ጤና ይስጥልኝ ክቡራትና ክቡራን፣ ዛሬ የምንገኘው አዲስ አበባ ማንራሸዋ ሆቴል ነው። አንድ ክፍል ውስጥ እንገኛለን። ሁለተኛ ፎቅ ላይ ያለ ክፍል ውስጥ። ከኔ ጋር በዚህ YouTube channel ተጠፋፍተናል። አንድ 2-3 ወር አልፎኛል ቪዲዮዎችን ካስተላለፍኩ። ይሁን እንጂ ዛሬ መልሼ መጥቻለሁ፣ ተመልሼ መጥቻለሁ። ሆቴሉን እንጎበኛለን። ከዚያ ደግሞ የመጣሁበትን ጉዳይ ነግሬያችሁ ውጭ ሀገር ስንሄድ የሚያስፈልጉን ዋና ዋና ሰነዶች እና ቅድመ ሁኔታዎችን አንዳንድ ነገር እነግራችኋለሁ። ምክንያቱም እኔ ከአሁን በፊት የመጀመሪያ ተጓዥ እንደነበርኩ ማንም የነገረኝ ነገር ስለሌለ ለእናንተም ይጠቅማችኋል በሚል ነው። በጽሁፍ በእርግጥ እስካሁን መዘምር ኢትዮጵያ.blogspot.com የሚለው ላይ ገልጨዋለሁ። ይሁን እንጂ በቪዲዮ የመጀመሪያ ጊዜ ይሆናል ማለት ነው ይህን ስሰራ። ስለዚህ መጀመሪያ የዚህ ሆቴል የገረመኝ ነገር በካርድ ተጠቅሜ አላውቅም። መብራት በካርድ ተጠቅሜ አላውቅም። ካርዱን ሰጡኝ። በካርዱ ተጠቅሜ ማብራት ቻልኩ። ሌላ ደግሞ የሚለው እዚህም ላይ ማሳሰቢያውም ላይ በሩን ለመዝጋት አይታገሉ፣ አውቶማቲክ ስለሆነ ራሱ ይዘጋል ይላል። ያን check ያደረኩበት መንገድ በሩን ከፍቼ እወጣለሁ። ከዚያ ይከፍታል አይከፍትም የሚለውን check ላይ፣ ስለዚህ አይከፍትም፣ በቁልፍ ነው የሚከፍተው ማለት ነው። ሌሎችም አዳዲስ ቴክኖሎጂዎች ሊያጋጥሙን ይችላሉ። Complicated የሆኑ ነገሮች በምንሄድበት ሊገጥመን ይችላል። የዚህን ሆቴል ካሳየኋችሁ ጋና የማርፍበትንም ሆቴል አሳያችኋለሁ ማለት ነው። ጠረጴዛ፣ ወንበር አለ። ማንበብ የምንፈልግ ከሆነ እንደ አጋጣሚ ብሉኝ ዳቦና ኬክ ስላለ እንድትበሉ እንጋብዛለን። የውስጥ ጥሪዎች ለማድረግ ስልክ አለ። የራስጌ መብራቶቹ እንደምታዩት ያማምራሉ። ቴሌቪዥንም አለ። እዚህ ጋር ቁም ሳጥን አለ። ተጨማሪ ትራሶች ምናምን አይቼዋለሁ። ልብስ መስቀያዎች። ይሄኛው መታጠቢያ ቤት ነው። ቆንጆ መታጠቢያ ቤት ነው። ሳሙና አለው፣ ፎጣ አለው። ሁሉም ነገር ተሟልቷል ማለት ነው። ስለዚህ ሆቴላችን ይህንን ይመስላል። ኪራዩ ስንት ብር እንደሆነ አስተያየት መስጫው ላይ ግምታችሁን አስቀምጡልኝ፣ እኔ እነግራችኋለሁ። የዚህኛውንም የጋናውንም ሆቴል ኪራይ እነግራችኋለሁ። አሁን ስለ ጉዞ ላይ የሚያስፈልጉን ሰነዶች ስለ እነሱ እንነጋገራለን። ያው ይህንን መጀመሪያ እሺ፣ ቲኬት፣ ይሄ plane ticket ነው። ይህኛው የኢትዮጵያ ብር ነው። ቅድም አንድ 6,000 ብር ነበር። ነገ መልሼ የምጠቀመውን ከተጠቀምኩ የምገዛዛውን ከገዛዛው በኋላ ባንክ ማስቀመጥ አለብኝ። ምክንያቱም የኢትዮጵያ ብር ይዛችሁ አትውጡ የሚል ነገር ከአሁን በፊት ስለሰማሁ ነው። ምን ያህል ይጠቀሙበት ይተግብሩት አይተግብሩት አላውቅም። እነዚህ መታወቂያዎቼ ናቸው። Business card ኤ እዚያ ስብሰባ ላይ የሚሰጣቸው እነሱንም አዘጋጅቻለሁ። እነዚህ የአሜሪካን ዶላሮች ናቸው። 500 የአሜሪካን ዶላር ነው። እንደምታውቁት እኛ ሀገር በጣም የዶላር ችግር አለ። ብሔራዊ ባንክ 200 ዶላር ነው የሚሰጠን። 200 ዶላር ግን እዚያ ሄደን የታክሲ ነች። እሺ፣ እና በጣም እንቸገራለን። ምናልባት የወርክሾፕ አዘጋጆች ወጫችንን ካልሸፈኑልን። ፓስፖርት ሌላው በጣም አሁን ማውጣት እየከበደ የመጣው ነገር ነው። እኔ ማሳደስ ነው 4 ቀን ፈጅቶብኛል ሰልፉ መመላለሱ። ከዚያ በ7 ቀን ውስጥ ተሰጥቶኛል 2200 ብር ከፍዬ። የነባሩ ፓስፖርቴ ባለ 32 ገጹ ነበር። የመጀመሪያው page ይህ የበፊት ፎቶ ነው። ከዚያ በዚህ ላይ ያስመታሁት የደቡብ አፍሪካ ቪዛ ብቻ ነው። ከዚያ ምንም ሳይኖረኝ 2018 ላይ ጊዜው ተቃጥሎብኛል ማለት ነው። የዚህን ጊዜ ብሔራዊ ባንክ 20 March 2017 ገንዘብ ሲሰጠኝ የተፈረመበት 200 ዶላር ናቸው የሰጡኝም። እሺ፣ የአሁኑን አዲሱ 2200 ብር የወጣበት ፓስፖርት ነው። በጣም ውድ ነው። መታወቂያ ማለት ነው። ፓስፖርት ይህን ያህል መወደድ አልነበረበትም። ስናሳድስ በአስቸኳይ በሚለው ነው። እሺ፣ ያለ እንግዲህ የመጀመሪያ ያስመታሁት ቪዛ የጋና ቪዛ ነው። አሁንም የሚሄድበት እዚያ ነው። 24 October ነው flight ኤ ማለት ነው። ዶላሩን የሰጠኝ፣ hard currency ውን የሰጠኝ አዲስ ኢንተርናሽናል ባንክ 500 ዶላሩን የሰጠኝ እዚህ ላይ ማህተም አድርጎበታል። ከሌላ ባንክ መጠየቅ የሚቻል አይመስለኝም። ይሁን እንጂ 500 ዶላርም አይበቃም፣ 500 ብር ማለት ነው። ለዚያ አዲስ ኢንተርናሽናል ባንክ በጣም አመሰግናለሁ። ሌሎች የባንክ ደብተሮች ያሉ እንግዲህ ሌሎቹን አልጠየቅኩም። ብሔራዊ ባንክም እንዳልኳችሁ 200 ነው። ከለመኗቸው ከተለማመጧቸው ይሰጣሉ የሚል ነገር ሰምቼ ነበር። ሊሰጡኝ አልቻሉም። ባለፈ ይሄ አዲስ ኢንተርናሽናል ባንክ IBD International Banking Division hard currency የሰጠኝ በዚህ ወረቀት ነው። ይሄ የጋና ቪዛ ሲሰጠኝ 1000 ብር የከፈልኩበት ነው። ይህ እንዳልኳችሁ ፓስፖርት ሳሳድስ 2186 ብር የከፈልኩበት ነው። ይቺ ቢጫ ወባ የተወጋሁባት ነች። ከ2 ዓመት በፊት ቢጫ ወባ ጥቁር አንበሳ ጋር ነው የሚወጋው። ይቺን መያዝ ሁልጊዜ ያስፈልጋል፣ yellow card፣ ያለዚያ ላያስገቡ ይችላሉ። እና እነዚህን ሰነዶች ይዣለሁ። ቦርሳዬ ውስጥ የተለያዩ አልባሳት በጣም ወሳኝ ናቸው። ቅያሪ ሸሚዞች፣ ልብሶች፣ ሱሪዎች፣ ሁሉንም አይነት ልብሶች መያዝ አለብን። ያለዚያ miserable ነው የሚሆነው ቆይታችን። ልብስ ለመግዛት አንድ ሸሚዝ 800 ራንድ ይሏቸዋል ደቡብ አፍሪካ። በብዛት ደግሞ ቱሪስት የሚያዘወትረው ቦታ ኤርፖርት ምናምን ሊሆን ይችላል access ያለን። ሌላ ቦታ በስብሰባም በስራም ምክንያት ለመሄድ ጊዜ ላይኖረን ስለሚችል ሁሉን ነገር አሟልታችሁ መሄድ ይጠበቅባችኋል። ከዚህ በዘለለ መጠንቀቅ ያለብን ሰውን ጠይቁ፣ በደንብ ጠይቁ። ስለዚህ ሀገር አጥኑ፣ አስፈላጊ documentation አሟሉ። እዚህ ሀገር ምን አይነት up and down እንዳለው የሀገሩ ጸባይ፣ አንዳንድ West Africa corrupted ናቸው ይባላል። ደቡብ አፍሪካም ቢሆን ችግር አለ። እስካሁን እዚያ ጆሃንስበርግ እንደሄድኩ አንገራግረውኝ ነበር። ያው ባለፈ ብሎጌም ላይ ጠቅሼዋለሁ፣ link ኡን ከታች አስቀምጣለሁ። እና እነዚህ ነገሮች ያሉ ኢትዮጵያውያን ብዙ ጊዜ የማስበው ወደ ውጪ የመሄጃ መንገዶች የተዘጉብን ዜጎች ነን። ይህም ለምንድን ነው? ዶላር አንነካም። ዶላር የምንነካው በጣም ብዙ ህጋዊ ሂደት፣ ይህንን hard currency ለማግኘት ደብረ ብርሃን ካለው የአዲስ ኢንተርናሽናል ባንክ ቅርንጫፍ ደንበኛ ስለሆንኩ ከዚያ ጽፌ ዋና ባምቢስ ያለው ዋና ጽሕፈት ቤት ጋር ሄጄ አሳምኜ ነው የሰጡኝ። በጣም አመሰግናለሁ። እሺ፣ ኢትዮጵያውያን ዶላር አንነካም። ኢትዮጵያውያን መኪና እንደ ሰማይ የራቀንን፣ መኪና ለማግኘት ብዙ 100% እጥፍ ከተገዛበት በላይ ቀረጥ ይጣልበታል። ኢትዮጵያውያን የውጭ ቋንቋዎች እንድንማር አይፈቀድልንም። ከፈረንጅ ጋር ያለው መንገድ መዝጊያ መንገዶቻቸው ገዢዎቻችን አንድ ስለሆነ፣ ይሄ አንዱ መንገድ ስለሆነ ቋንቋ እንድንማር አይፈቀድልንም። ፓስፖርት ራሱ እንዳልኳችሁ ማውጣት ከባድ ነው። አንበረታታም። ሰልፉ አንድ ቀን ምናምን ይሆናል፣ እስከ 4 ቀንም በእኔ ሁኔታ እንደዚህ አለ። ከዚያ በዘለለ ለምሳሌ እነ PayPal ምናምን ይሁት ከውጭ ሀገር የሚያገናኙ የ1 ዶላር የ2 ዶላር እቃ መግዛት አንችልም። ስለዚህ ከሌላው ዓለም በተለየ ኋላ ቀር ሆነን እንድንኖር የተፈረደብን ሰዎች ነን።
እኔም በተመለከተ ስሜ የዩኒቨርሲቲ አስተማሪ ነው። ደሞዜን ቆጥቤ ታንዛኒያን ጎብኝቼ መምጣት አልችልም። እና ስለዚህ በመንግስት ደሞዝ ተከፋይነት ከሆነ ከከፍተኞቹ ደሞዝ ተከፋዮች እንሆናለን፣ እንደ ለስሙ ማለት ነው። ግን access የለንም፣ የብዙ ነገር access የለንም። 80 90% በሀገር ውስጥ የታጠረ ነው። የውጭ linkage አልተፈጠረለትም፣ እንዲፈጠርለትም አይበረታታም። እና ለማንኛውም እናንተ linkage ኦቹን መፍጠር ትችላላችሁ። እኔ የፈጠርኩት linkage በተለያየ volunteer ስራ ምክንያት፣ በበጎ ፈቃድ ስራ ምክንያት የመጡ የስብሰባና የስልጠና ጥሪዎች ናቸው። እነዚህ ጥሪዎች ላይ ለመሳተፍ ችያለሁ። ስለዚህ የዛሬውን ጉዞ የተቃና እንደሚሆንልኝ ተስፋ አደርጋለሁ። ዛሬ ማታ ምንድን ነው የማደርገው? ዛሬ ማታ ዛሬ አድራለሁ። ቀድሜ ነው የመጣሁት አዲስ አበባ። ነገ እውልና ማታ አመሻሽቼ ኤርፖርት እገባለሁ። Check-in አደርጋለሁ። ሁልጊዜ ከበረራ 2 ሰዓት በፊት ድረሱ ይባላል። እኔ ግን ብዙ ሰዓት በፊት ደርሳለሁ። ሌሊት 9 ሰዓት ስለሆነ በረራዬ ደርሳለሁ። በቦታው እገኛለሁ። ተሳፍሬ እሄዳለሁ። ነገ ማታ ለመተኛት አላሰብኩም። ስለዚህ ከዚያ በናይሮቢ ትራንዚት አድርገን ነው ወደ ጋና አክራ የምንሄደው። ትራንዚት ሳደርግ ያለኝ ጥርጣሬ የኬንያውያን immigration officer ኦች ምናምን የጉቦ ፍላጎት እንዳላቸው አውቃለሁ። ቅድም ዶላር ምንዛሬ ስላጣው ነው። 10ም 50ም ዶላር ባገኝ ጥሩ ነበር፣ ግን ካስገደዱ 100 ዶላርም ልሰጥ እችላለሁ። ከዚያ ጋና በአንጻራዊነት ይሻላል ብዬ ተስፋ አደርጋለሁ እና ያለውን ነገር እነግራችኋለሁ። አመሰግናለሁ። Subscribe አድርጉ፣ like አድርጉ። አመሰግናለሁ።